በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ የእግዚአብሔር ልጆች ምዕመናን ሁላችሁም ሰላም እግዚአብሔር ለሁላችሁ ይድረሳችሁ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጥምቀት በዓልን ምንን መሰረት በማድረግ ነው የምታከብረው የሚለው ጥያቄ፣ በመጀመሪያ ጌታችን መድኃኒታችን ኢየሱስ ክርስቶስ የተጠመቀበትን ጥምቀት መሰረት አድርጋ ነው የምታከብረው። ጥምቀት ማለት ድህነታችን የተረጋገጠበት፣ ነፃነታችን የታወጀበት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ባህር በዮሐንስ እጅ በእደ ዮሐንስ የተጠመቀበት ታላቅ በዓል ነው።
በቅድሚያ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል እንኳን አደረሳችሁ አደረሰን እላለሁ። የበዓለ ጥምቀቱን ስናከብር ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው በቅድሚያም በምሳሌ በብዙ ምሳሌዎች ለእኛ እንዳስተማረን እኛ ልጆቹ እንድንማርበት ሃይማኖትን እንድናስቀጥል በብዙ ምሳሌ አስተምሮናል። ጥምቀቱን በዓል ስናከብር እንግዲህ ከከተራ እንጀምራለን፣ ወደ ባሕረ ጥምቀቱ እንሄዳለን ማለት ነው። በቅድሚያ ጌታችን መድኃኒታችን ኢየሱስ ክርስቶስ የአዳምን ልጆችን የአዳምን ፍጥረት ሁሉ ነፃ ለማውጣት ችግር ያሉትን በመከራ ያሉትን የዕዳ ደብዳቤያችን ለመቅደድ ከገሊላ ወደ ዮርዳኖስ ሂዷል። ሌሊት ሌሊት ሂዶ ተጠምቋል። ስለዚህ ያንን ምሳሌ በማድረግ እኛ እንጠመቃለን። ስለዚህ በማግስቱ ደግሞ ታቦታቱን ይዘን እንመለሳለን።
ትልቅ በዓል ስለሆነ ትልቅ ዝግጅት ነው የምናደርገው በአልባሳት ደረጃ እንዲሁም ደግሞ በሰላምም ደረጃ ዝቅ ብለን የምናከብረው በዓልም ስለሆነ ስለዚህ ከፍተኛ ዝግጅት አድርገን ነው ያለነው ማለት ነው። በሀገር ውስጥም ከሀገር ውጭም ያሉትን እንኳን ለጥምቀት በዓል ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ለተጠመቀበት የጥምቀት በዓል በሰላም አደረሳችሁ ማለት እፈልጋለሁ።